ሰላም አለይኩም። እንኳን ደህና ቆያችሁኝ። እንዴት ነህ? ሰላም ነው?
ሁሉ ሰላም።
አልሐምዱሊላህ።
አልሐምዱሊላህ።
ጄሉ ሚዲያና ኮሚኒኬሽን ጄሉ ቲቪ ስቱዲዮ ነው የምንገኘው። ውድ ተመልካቾቻችን እንደምን አላችሁ? በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። ወዳችሁ ፈቅዳችሁ ስለምትከታተሉን፣ የእረፍት ቀናችሁን ከኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናለን። እንግዲህ እንደሚታወቀው ለጥቂት ለሚባሉ ጊዜያት ጄሉ ቲቪ ከአየር ወርዶ ነበር ወይም ደግሞ ስርጭቱ ተቋርጦ ነበር። እሱም በተመለከተ ምን አዲስ አለ፣ ጄሉ በምን ተመለሰ የሚለውን ለማውራት ጥቂት ቆይታ ለማድረግ ስቱዲያቸው ተገኝተናል። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፈቲ፣ እንዴት ናችሁ?
አለን አልሐምዱሊላህ። እንዴት ናችሁ?
ሁሉ ሰላም። ተመልካቾቻችን፣ እየተከታተላችሁ ያላችሁት የሚንበር ቲቪን መወዳ ፕሮግራም ነው። እንግዳ ሁኜ በመጋበዜ በጣም አመሰግናለሁ። እኔም አብራችሁ እንድትቆዩ ጋብዛለሁ።
ስለተገናኘን እጅግ በጣም ደስ ብሎኛል። እኔም ደግሞ ጄሉ የሚል ካርድ ይዤ ጄሉን ፕሮግራም እየመራሁ ያለሁ ነው የምመስለውና I'm so happy፣ በጣም ደስተኛ ነኝ። እዚህ ስቱዲዮ ተገኝቼ ይሄንን ፕሮግራም ካንተ ጋር መስራት በመቻሌ በጣም ደስተኛ ነኝ። እንኳን ተመለሳችሁ፣ እንኳን ደህና መጣችሁ ወደ አየር፣ ወደ ስርጭት እንኳን ድጋሚ መጣችሁ። የሆነ ጉድለት ይሰማል። ገባ፣ ከአምስት ጣት አንድ ጣት ሲጎድል እንደሚሰማው አይነት ስሜት ነበር ሲሰማን የነበረው። ትልቅ ክፍተት ነበር። አጋር ነበራችሁ። ከሚዲያ ማለት ከአየር ላይ ስትወርዱ የነበረን ስሜት ቀላል የሚባል አልነበረም። እንደው ወደ ምክንያቶቹ እንምጣና ምናልባት የሚታወቁና ግልጽ የሆነ ምክንያት ካለ ብንሰማው፣ ለምን ነበር ጄሉ ከአየር ላይ የወረደው፣ ስርጭቱ የተቋረጠው? ለእኛም ለሌሎች መሰል ተቋማት ትምህርት ሰጪ ይሆናል ብዬ አስባለሁ። ምናልባት ብናውቅ ምክንያቱን።
እንግዲህ በቅድሚያ እንዳልሽው የሚዲያዎቹ ተደጋግፈው ነው የሚሰሩት። የአንዳችን መኖር ለሌላችን በጣም ስለሚጠቅም አንዳችን የሌላውን ክፍተት እየሞላን ተጋግዘን ማሳካት የምንፈልገው almost ተመሳሳይ አንድ አይነት አላማ ነው። ሁላችንም ጋር አንድ አይነት አቅም፣ አንድ አይነት ነገር የለም እና እየተደጋገፍን ነው የምንሰራው። ስለዚህ እንዳልሽው ያጎድላል የአንዱ አለመኖር። ስለዚህ በዚህ አይነት ስሜት እናንተም የኛ ከአየር መጥፋት በዛ ደረጃ ስላሳሰባችሁ ከልብ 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 ነው የምናመሰግነው። ተገቢም ነው ብዬ አስባለሁ። ጄሉ ሚዲያና ኮሚኒኬሽን ጄሉ ቲቪ በሚል ከ2013 መጋቢት ወር ጀምሮ ስርጭት እንደጀመረ ይታወቃል። በዚህ ጊዜ ውስጥ የተለያዩ በተለይ ወቅታዊ የሆኑ መረጃዎች ላይ ትኩረት አድርገን ስንሰራ እንደነበረ ተመልካቾቻችን ያውቃሉ። በዛም ስሜት ብዙዎቹ ሲፈልጉን የተወሰነ ጊዜ ጠፍተናል። የጠፋንበት አንዱ ምክንያት በዋናነት ግልጽ ለማድረግ እንግዲህ የሚዲያ ስራ አቅም ይፈልጋል። በሰው ኃይል፣ በ production መሳሪያዎች፣ በካፒታል ጥሩ ዝግጅት ይፈልጋል እና በዛ ደረጃ በቂ ዝግጅት አድርገን ያለመጀመራችን ሊሆን ይችላል። ሁለተኛው ከወቅቱ የዶላር ጭማሪ ጋር ተያይዞ የተፈጠሩ ችግሮች ነበሩ። ከሌላም ከኛም ጋር ስራ ተያይዞ እንደ ጥያቄ የተነሱም ነገሮች ስለነበሩ ያንን ለማስተካከል፣ በሌላ በኩል ምላሽ የምንፈልጋቸው የምንጠብቃቸው ነገሮች ነበሩ። ያንን በሂደት ማስተካከል ስላልተቻለ የተወሰነ ጊዜ ወርደን መጠበቅ፣ ማጥናት እና ማሰብ ስለነበረብን ቆይተናል እና በአጠቃላይ ከኛ አቅም እና ፍላጎት ውጪ በሆነ ምክንያት ነው ከአየር የጠፋ ነው። እንግዲህ አልሐምዱሊላህ አሁን ወደ አየር ተመልሰናል። ግን የነበረው ሁኔታ እንደገለጽኩልሽ ነበር።
እንኳን ደህና መጣችሁ በድጋሚ፣ ደስ ብሎናል የምር ስለተመለሳችሁ። ጄሉ ብሎ ዜናን አለማንሳት በጣም ከባድ ይመስለኛል። ጄሉ 45 የምታወቁበት፣ በጣም ብዙ ሰው በጉጉት የሚጠብቀው የዜና ሰዓት፣ የዜና ፕሮግራም፣ የዜና ለየት ያለ አቀራረብ፣ ቆንጆ ይዞታ ነበረው። ዜናን ስታዘጋጁ እንደ ሌሎች ፕሮግራሞች ነው የሚዘጋጀው? ምን አይነት challenge አለው?
ተግዳሮቶቹን ማንሳት ብንችል።
ዜና በእኛ አሁን ውስን አቅም እና ልምድ ባለበት አይደለም፣ የረጅም ጊዜ ልምድ ባላቸው የሚዲያ ተቋማት አስቸጋሪው የሚዲያ ስራ ዜና ነው። አንደኛው በደንብ ዜና አቅዶ የሚሰራ አይደለም። አቅዶ የሚሰሩ ዜናዎች አሉ። ግን ዜና ወቅታዊ የሆነ ድንገት የሚከሰት ነገር ነው። ስለዚህ የምንፈልጋቸው ዜናዎች አሉ ወይ? በአጠቃላይ ዜና ሊሆን የሚችል ነገር እንዴት እናገኝ፣ ከየትኛው source እንውሰድ የሚለው አንዱ አሳሳቢ ጉዳይ ነው። በእኛ ደግሞ የእኛ audience ይታወቃል። ሙስሊሙን ማህበረሰብ target አድርገን ነው የምንሰራው። ሙስሊሙን የተመለከቱ ጉዳዮች አሉ ወይ? እነሱን እንዴት እናምጣቸው? ከሙስሊሙም አልፎ አገራዊ የሆኑ ጉዳዮች አሉ። እንዴት አድርገን እነዛን ዜና ይዘን እንምጣ? ምን አዲስ ነገር አለ ብሎ ማሰብ በራሱ ፈተና ነው። ከሁሉም በላይ ዜና አቅዶ መስራት ይቻላል። የፕሮጀክት ዜናዎችን መስራት ይቻላል። እነዛን ዜናዎች ለመስራት አንደኛ በሌላ ወገን ተባባሪ የሆነ ዜናውን ዜና ሊያደርግ የሚችል የተለያየ አካል ፍቃደኝነት ይፈልጋል። መረጃ መስጠትን ይፈልጋል። በእኛ ሀገር ሁኔታ ተቋሞቻችን ለዛ ዝግጁ አይደሉም። የመንግስት ተቋማት አካባቢ ለእንደኛ አይነት ሚዲያ ምቹ ያልሆነበት ሁኔታ አለ። የእኛም የአቅም ውስንነቶች አሉ። ስለዚህ አሁን ጄይሉ 45 አሁን ባለን ሁኔታ ይሄ አይደለም የእኛ ፍላጎት። አሁን ባለን ሁኔታ ግን የተለያዩ የመረጃ ምንጮችን መሰረት አድርገን ነው የምንወስደው የሀገር ውስጥና የውጭ እና እንትኖቹ ድግግሞሽ ቢኖራቸው የምናቀርበው ጉዳይ ተመሳሳይ ቢሆንም እኛ የምናቀርብበት መንገድ በተለይ target audience ኣችንን መሰረት አድርገን በቋንቋም በአቀራረብም ለየት አድርገን ለማቅረብ እንሞክራለን። ግን ችግሮች አሉ። በምንፈልገው ደረጃ እየተሰራ አይደለም። ጄይሉ 45 በ content ደረጃ ብቻ ሳይሆን በአቀራረብም ለየት ለማድረግ በዚህ መንገድ እስቲ እንምጣ ብለን መተናል። ለአንዳንዱ ምቾት አይሰጠውም፣ ለአንዳንዱ ይሄ ነገር እንዴት ነው ብሎ ይጠይቃል። በኋላ እየለመደው መጥተዋል። ስንጀምር ዜና እንደዚህ ይቀርባል እንዴ፣ ይሄ ነገር ዜና ነው ወይስ ሌላ ፕሮግራም ነው ብለው የሚጠይቁን ሰዎች ነበሩ። በኋላ እየተለመደ ሰው እየተቀበለው መጥቷል እና ዜና ላይ በእኛ ሀገር የተለያዩ challenge ኦች አሉብን። ያንን አልፈን ኢንሻላ የተወሰነ ሙከራ አድርገን ሰው ጋር ትንሽ የመቀበል ነገር አለ። አሁን እሱን አጠናክረን የመሄድ ፍላጎት አለ ኢንሻአላህ።
በጣም ቆንጆ ነው። መቅረቱ አይታሰብም። በተሻለ በአማረና በተዋበ መንገድ እንደሚመጣ ነው እኛ የምንጠብቀው። Islamic Journal ኡን ማንሳት እንችላለን። ቆንጆ ነው፣ በጣም ሰው ይይዛል። ብዙ አይነት መረጃዎች ይቀርቡበታል። ቆንጆ ነው። ወደ ዳግም መመለሳችሁ እናውራ። በምን platform ነው የመጣው ጄሉ ቲቪ? እንዴት ነው የተመለሰው? አዳዲስ ፕሮግራሞችን ከመጀመር ጋር፣ የነበሩትን አጠናክሮ ከመቀጠል ጋር፣ እንዲሁም ደግሞ አክሲዮን እየሸጣችሁ እንደሆነም ሰምተናል። አክሲዮን ሽያጭ ጀምራችኋል። እንደውም ምን እያሰብኩ ነበር፣ የብዙ ተመልካቾች ጥያቄ ነው ብዬም አስባለሁ። አክሲዮን ሲባል ቅድሚያ ጭንቅላታችን ላይ የሚመጣው ትርፍ ነው እና አንድ ሰው የጄሉን አክሲዮን ሲገዛ ድርጅቱን ከመደገፍ፣ ተቋሙን አለኝታ ከመሆን በተረፈ ምን ይጠቀማል? ምን የሚያገኘው ነገር አለ?
ምን እያሰብኩ ነበር ስትይ አክሲዮን ለመግዛት እያሰብኩ ነበር እያለ ጥሩ ጥያቄ ነው። ጄይሉ ወደ አየር አሁን ሲመለስ አንደኛ ከነበረው ፕሮግራም ምን ጨምሮ ምን የተለየ ነገር ይዞ መጣ? ሁለተኛ ከአደረጃጀት አንጻር ይዘናቸው የመጣናቸው አዳዲስ ነገሮች አሉ። ወደ መጀመሪያው ስንመለስ እኔ አሁን መጀመሪያም ቢሆን ጄይሉ አየር ላይ በነበረበት ጊዜ የሞከራቸው የተወሰኑ ነገሮች አሉ። ነገር ግን የሚያኩራራ ነገር አይደለም። ማለት የተወሰነ ነገር ለማሳየት ሞከርን፣ ግን ደግሞ ጨምረን ከፍ ብለን አዳዲስ ነገሮችን ይዘን ለመምጣት የተቸገርንበት ነገር ነበር። ግን የተወሰነ ነገር በመሞከራችን ሰው okay ጥሩ ነው፣ እዚህ ጋር የሆነ ክፍተት ነበር፣ እሱን እየሞላችሁ ነው፣ መረጃ ላይ ጥሩ እየሰራችሁ ነው ብሎናል። ግን እሱም በራሱ በቂ አልነበረም። በዚህ ደረጃ አልነበረም ለማቅረብ ያሰብነው። ይህም ብቻ አልነበረም ለመስጠት ያሰብነው።
ስለዚህ አሁን ስንመጣ እሱን ትንሽ መጨመር እንፈልጋለን። በይዘት ያሰብነውን የበለጠ እንጨምራለን ብለን ያቀድነውን ይዘን ለመምጣት እንሞክራለን። አሁን በአቀራረብም በይዘትም የመረጃዎቻችንን ከፍ ለማድረግ እናስባለን። ቅድም ያነሳሽው Islamic Journal ይህን አልነበረም ለመስጠት ያሰብነው፣ ግን ጥሩ ምልክት አለ፣ ጥሩ እየሰራችሁ ነው ብሎናል። በትክክል ለመስጠት ያሰብነውን አሁን ለመስጠት እናስባለን። Islamic Journal በአሰብነው ደረጃ ጥሩ ሆኖ እንዲመጣ እንፈልጋለን። ሌላ የመዝናኛ ፕሮግራም አልነበረንም፣ ወይም ደግሞ የመዝናኛው ፕሮግራም በጣም ውስን ነበረ። ማህበራዊ ጉዳይ ላይ የሞከርናቸው ነገሮች ነበሩ። አሁን ሹባክ ሾው ጥሩ ፕሮግራም፣ ያልተዳሰሱ ነገሮችን በመዳሰስ ይታወቃል። ሌሎች ማህበራዊ ፕሮግራሞችን መጨመር እንፈልጋለን። መዝናኛ ፕሮግራሞችን መጨመር እንፈልጋለን። የቢዝነስ ፕሮግራሞች፣ ሚና ቢዝነስ ተጀምሮ የቆመ ነበር። እሱን ማስቀጠል እንፈልጋለን። በወቅታዊ ጉዳዮች ላይ የሚዳስስ ጄይሉ ወቅታዊ የሚል ፕሮግራም እሱን እንደ አዲስ ጨምረን መምጣት እንፈልጋለን እና እነዚህና ሌሎች ፕሮግራሞችን አቅደናል። ከይዘት አንጻር እነዚህን ጨምሮ የመምጣት መጨመር ብቻ ሳይሆን በተቻለ አቅም በይዘትም በ format ም ጥሩ እንዲሆኑ አቅደናል። እንግዲህ አየር ላይ ባልነበርንበት የተወሰነ ጊዜ አንዱ ለመስራት ያሰብነው ለእኛ የጥሞና ጊዜ ነበር። በነገራችን ላይ በመጥፋታችን ሰው በጣም እንደው ለምን ጠፋችሁ ብሎ ጥያቄ ቢጠይቅም አንዳንድ ሰው ቢሮም ድረስ መጥቶ ትጀምሩ እንደሆነ ጀምሩ ብሎ እያስፈራራንም ቢሆን ማለት ነው። አንዳንድ ጊዜ ምን እንታዘዝ ስላቸው ስነ ስርዓት ያዙ፣ ትጀምሩ እንደሆነ ጀምሩ ብሎ የሚያስፈራራንም ሰው ነበር እና ይሄ በቃ የሆነ አንድ ያጎደልነው ነገር አለ ብለን እንድናስብ አድርጎናል። ግን ለእኛ ጥሩ የጥሞና ጊዜ ነበር። የሰራነው ነገር ትክክል ነው። አሁን ስንመጣ ምን እንጨምር ብለን እንድናስብ፣ backlog እንድንሰራ፣ በፊት የነበሩ ድክመቶቻችንን ለማየት እንድንችል ያስችሎናልና አሁን ስንመጣ በእነዚህን ጉድለቶች ሞልተን ለመምጣት ኢንሻአላህ አስበናል። ከዛ በተረፈ የሚዲያ ስራ የሁላችንም ፈተና ነው። የጄሉ ብቻ ሳይሆን እስላማዊ የሚዲያ ስራ የምንሰራ ሁላችንም ያለብን ፈተና በጥሩ መሰረት ላይ አይደለም የቆምነው። ነገ የሆነ ቦታ ላይ ተንገራግጮ ይቆማል። ይሄ እንትን ነገር በፊት በነበርንበት ሁኔታ እኛ መሄድ እንችላለን። እውነቱን ለመናገር የሆነ ቦታ አቁመን ከዛ ቸገረን ብለን እንደገና ደግሞ ትንሽ ትንፋሽ ወስደን እየተነሳን አሁን ባለው ጥራት አሁን ባለው ድክመት የሆነ መቀጠል ይቻላል። ግን ዘላቂና አስተማማኝ አይሆንም። በግለሰቦች ላይ መሰረት ያደረገ፣ በተወሰነ group ላይ መሰረት ያደረገ ሚዲያ አይደለም የሚያስፈልገን። ዘላቂ የሆነ ጥሩ መሰረት ላይ ያለው ጥሩ ስቱዲዮ፣ ጥሩ የ production መሳሪያዎች፣ ጠንካራ ባለሙያ፣ ያ ባለሙያ ጥሩ የሚከፈለው፣ ጥሩ ነገር create የሚያደርግ፣ ነገን የሚያስብ ባለሙያ መፍጠር መቻል አለብን። ሚዲያዎችም የተወሰኑ የጀመሩ ሰዎች ሲተውት ወይ እነሱ ሲያልፉ አብሮ የሚቆም ሳይሆን የሚዘልቅ ሚዲያ ያስፈልጋል። ሚዲያ በዚህ መልኩ ነው መቀጠል ያለበት። የውጭዎችን ልምድ ስናይ የሆነ ቦታ ይጀመራል፣ ግን የሚዘልቅ ይሆናል። ስለዚህ እኛም ይህን አደረጃጀት ትተን እስቲ በአክሲዮን መልክ እናድርገው፣ የሌሎችም ሚዲያ ይሁን፣ የእኛ ብቻ ሳይሆን ሚዲያው በባለቤትነት ሁሉም የሚሳተፈው፣ የኔ ብሎ የሚያስበው ሌላም ማህበረሰብ ይኑር በሚል ወደ አክሲዮን መተን PLC ነበር። ከ PLC ወደ አክሲዮን እንዲያድግ ተደርጓል። ስለዚህ ሚዲያው መጀመሪያ እንግዲህ ስናስብ 10 15 ሰዎች፣ ፈቃደኛ የሆኑ ሰዎች እንሳተፍበት ብለው አንድ ሁለት መድረኮች አዘጋጅተን ነበር። ባለሀብቶች የተሳተፉበት፣ የተወያዩበት፣ ታዋቂ ሰዎች ሀሳብ የሰጡበት ሚዲያ ነበር። ከዛ አይ የከሌ የነከሌ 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 ብቻ ከሚሆን፣ ፈቃደኛ የሆኑ እነዛ ሰዎች ባለሀብቶች የሚያቋቁሙት ብቻ ሳይሆን የህዝብ ይሁን፣ label የማይደረግ፣ እነ ባለሀብቶቹ እነ እከሌ ናቸው፣ እነ እከሌ ነው የሚመሩት ሳይባል የህዝብ ይሁን፣ በትንሽም ገንዘብ የሚሳተፍበት ከ5,000 ብር ጀምሮ፣ minimum ኡ 20,000 ብር ነው። ግን 5,000 ብር አሁን ከፍሎ የኔ ነው ይሄ ሚዲያ የሚል የሚቆረቆርለት፣ ሲሳሳት የሚያርመው፣ ነገ ሲደክም የሚያጠናክረው፣ ትርፋማ ነው። ትርፍ ደግሞ ሲያገኝ ከትርፉ ትንሽ የሚቋደስ ባለቤት የሚሆን ሌላም ሁሉም ማህበረሰብ የሚሳተፍበት ሚዲያ ይሁን በሚል ወደ አክሲዮን መጥተናል እና በዛ ደረጃ አደረጃጀቱን ለውጧል። ያዋጣል ወይ? እኛ ሀገር ያሉ ሚዲያዎችን refer አድርገን የምናይ ከሆነ እንሳሳታለን። በውጭ ዓለም የአገሪቱን ከፍተኛ ኢንዱስትሪ በተለይ ገቢ በማግኘት፣ ለሀገሪቱ ገቢ በማስገኘት ሚዲያዎች ናቸው የግንባር ቀደሙን ቦታ የሚይዙት። ብዙ ሚዲያዎችን መጥቀስ ይቻላል። እነ ቢቢሲን መጥቀስ ይቻላል። ለምሳሌ ቢቢሲ refer ማድረግ ይቻላል። በ2021 ያገኘው ትርፍ 4.9 ፓውንድ ነው። ይሄ ከፍተኛ ገቢ ነው። እነ ፎክስ ኒውስን መውሰድ ይቻላል። በ2019 ያገኘው ትርፍ ወደ 30 ሚሊዮን ዶላር አካባቢ ነው ያገኘው። ቅድም ምናልባት ጠቅሼልሽ አላቅም፣ የውጭ ሚዲያዎች ከሚዲያው ባሻገር ሌላ ዘርፍ አብረው ያስባሉ። ሚዲያውን የሚደግፍ፣ ሚዲያውም ያንን የሚደግፍ። እና ለምሳሌ ዲስኒ ወርልድ የሚባል አንድ የሚዲያ company አለ። የሚዲያ company ብቻ ሳይሆን የ amusement park ያለው፣ የልጆች መጫወቻ መዝናኛ ያለው ፓርክ በአመት እስከ 5.9 ቢሊዮን ዶላር የሚያተርፉ የሚዲያ company ዎች አሉ። እነዚህን ያየን እንደሆነ በውጭው ዓለም ከፍተኛ ትርፍ የሚገኝበት መስክ ነው ሚዲያ። በተለይ አሁን ባለንበት ደረጃ ደግሞ ሚዲያው ወደ ዲጂታል እንትን ተለውጧል። ስለዚህ ሰው በጣም በቀላሉ access ያደርጋል። ማስታወቂያዎችም በቀላሉ ለማስነገር ዝግጁ ነው። በተለይ በ social media ው፣ በዲጂታል ሚዲያው ወደ 10 ሚሊዮን የሚቆጠሩ company ዎች አሉ ሚዲያዎችን የሚፈልጉ፣ ማስታወቂያ እንስጣችሁ የሚሉ፣ በማስታወቂያ ተጠቃሚ የሆኑ company ዎች በርካቶች ናቸው። ስለዚህ እኛ አሁን ወደዚህ መምጣት ከቻለን፣ አገራችን አሁን ያለችበት የዲጂታል ዘመን ነው። ከአፍሪካ ቀዳሚ የሆነ በኢንተርኔቱም በቴሌም አሁን 5G የኢንተርኔት ደረጃ ላይ ደርሷል። So ይሄ ቴክኖሎጂ እኛን እንድንጠቀም ያስችለናል። መልካም አጋጣሚ ነው። ስለዚህ እሱም ላይ መስራት እንችላለን። ስለዚህ ያዋጣል። ይሄ ሚዲያ በደንብ ከሰራንበት፣ በደንብ በጥሩ ዝግጅት፣ በጥሩ አቅም ከተጀመረ ትርፋማ ዘርፍ ነው ብለን አጥንተናል፣ አቅደናል። ያዋጣል። So የሚገዙ ሰዎች ብትገዢ ምንድን ነው የምትጠቀሚው? አንደኛ በአነስተኛ ዋጋ አባል መሆን ይቻላል። ሁለተኛ የመስራችነት ጥቅም የሚያስገኙ ከ200 ሺህ ብር ጀምሮ አባል መሆን ይቻላል። የመስራችነት ጥቅም እናገኛለን ብለው የሚገዙ ሰዎች ከ3 ዓመት በኋላ ከአክሲዮን ከገዙበት ዋጋ 30% ያህል ጥቅም እያገኙ ይሄዳሉ። ምን ማለት ነው? ለምሳሌ አንድ ሰው share ገዝቶ የገዛው share የሆነ ኢንቨስትመንት ላይ ውሎ፣ ማለት በእኛ ስራ ደግሞ ስቱዲዮ ገንብቶ፣ ካሜራ ገዝቶ፣ የ production የተለያዩ መሳሪያዎችን ባለቤት ሆኖ፣ የዛ ሚዲያ ግንባታ በሱ ገንዘብ ተገንብቶ ያንን ተቋም ባለቤት የዛ ተቋም ባለቤት ሆኖ ያንን ገንዘብ ከ3 ዓመት በኋላ መሰብሰብ መቻል ትልቅ ነገር ነው እና በዛ ደረጃ የእኛ ጥናት እንደዛ ነው የሚያመለክተው። ግን ከዚህም በላይ ደግሞ መስራት ከተቻለ፣ በአጭር ጊዜ ውስጥ የምንፈልገውን ካፒታል መሰብሰብ ከቻልን ይህንን አመት ማሳጠር ይቻላል። በአነስተኛ ገንዘብ የገዙ ሰዎችም ወዲያው ፍሬያቸውን የሚያዩበት ይሆናል ብለን እናስባለን። ይችላል።
እውነት ነው። የለፋነውን ነው የምናገኘው፣ የዘራነውን ነው የምናጭደው። እንዳልከው ደግሞ በልፋታችን ያህል የምናገኝበት ነው። አስመስጋኝ field ነው እንደነገርከኝ ከሆነ ከለፋን ከደከመን ማናገኝበት ምክንያት የለም። በጣም ጥሩ። እነማን ገዝተዋል አክሲዮን? ከነማን ጋር እየሰራችሁ ነው? አያይዘህ አብሯችሁ እየሰሩ ላሉ ግለሰብና ድርጅቶች ማስተላለፍ የምትፈልገው መልእክት ካለ በዚሁ።
ቅድም የገለጽኩት ነገር ምንድን ነው? የተወሰኑ ሰዎችን ባለሀብቶችን ስናማክር ፈቃደኝነታቸውን አሳይተው አክሲዮን የገዙ ባለሀብቶች አሉ። ለ public ደግሞ ክፍት ስናደርገው የማናቃቸው በዚህ ሚዲያ እንጠቀማለን፣ የዚህ ሚዲያ ባለቤት መሆን እንፈልጋለን፣ የኛ እንዲሆን ብለው አክሲዮን የገዙ በርካቶች ሰዎች አሉ። በግል የማናቃቸው ሰምተው የመጡ፣ በአቅም ደረጃ ደግሞ እነከሌ እነከሌ የምንላቸው ሰዎች በግልም እንደ ተቋምም አሁን ሁለት ነገር፣ ለምሳሌ ፎርም ስናስሞላ በግለሰብ ደረጃ ፎርም የሚሞሉ አክሲዮን የሚገዙ ግለሰቦች አሉ። በተቋም ደረጃ በ company ደረጃ ደግሞ አክሲዮን የሚገዙ ሰዎች አሉ እና በሁለቱም በኩል መጥተው አክሲዮን የገዙን አሉ። ስለዚህ እነዚህ እኛን አምነው እኛን ተቀብለው ይሄ ሚዲያ ነገ አንድ ደረጃ ላይ ደርሶ የመጀመሪያው ተልዕኮ ሕዝብን ማገልገል፣ ማስተማር፣ ማዝናናት፣ ማሳወቅ ነው። ያንን እንዲያሳካ እንደግፋለን ብለው፣ በሁለተኛ ደረጃ ይሄ ሚዲያ እንደ ሚዲያም ትርፍ ያስገኛል ብለው በማሰብ ከሚዲያ ባሻገር ደግሞ ሌሎች አዋጭ የሆኑ ስራዎችን ደግሞ አብሮ ይሰራል በሚል ትርፋማ እንሆናለን፣ እንጠቀማለን ብለው አምነውን ለገዙ ሰዎች በቅድሚያ ከልብ ከልብ ማመስገን እፈልጋለሁ ሁሉንም። ስለዚህ ከዚህ በኋላም የሚቀላቀሉን ብዙ ሰዎች አሉ። አክሲዮን እየሸጥን ነው። አሁንም የመጀመሪያው ዙር እስከ ነሐሴ 30 ድረስ ይቀጥላል። ከዛ በኋላ የህዝቡ ፍላጎት የአባላቶቹ ውሳኔ መሰረት ተደርጎ ይቀጥላል አይቀጥልም በኋላ የሚወሰን ይሆናል። በነገራችን ላይ እሱ ብቻ ሳይሆን አሁን ጀይሉ ሲመጣ የራሱ ዓላማ ነበረው። የራሱ መመስረቻ መተዳደሪያ አለው። Even ስያሜ በራሱ ፍላጎት የተሰየመ ፍቃድ የተሰየመ ነው። አባላት ሲመጡ ግን ብዙ ነገር ሊለውጡ ይችላሉ። ምክንያቱም የእኛ አንዱ ዓላማ በእርግጥ የሚዲያ ስራ እንደ ሌላው ስራ አይደለም። ማለት ለምሳሌ የሆነ አባል ተነስቶ አላተረፍኩም፣ ትርፍ አነሰ ሊል ይችላል ሌላ ቢዝነስ ላይ። እዚህ ላይ ግን ምናልባት ተጽዕኖ ሊፈጥርብሽ ይችላል። ይሄ ዜና ለምን ተላለፈ፣ እከሌ ለምን ቀረበ ሊል ይችላል። እኛ ጋር አንዱ መስፈርታችን ሲመጣ የምናስሞላ ፎርም ላይ የ editorial policy ና የባለሙያውን ነጻነት ያከበረ መሆን አለበት።
ጣልቃ ላለመግባት።
ጣልቃ ላለመግባት በተቻለ መጠን ከፍተኛውን የአክሲዮን ድርሻ የባለሙያዎቹ እንዲይዙ ነው ግፊት የምናደርገው። አሁን የጀይሉ ሚዲያና ኮሚኒኬሽን ሰራተኞች አክሲዮን ገዝተዋል። አክሲዮን እንዲገዙ አመቻችተናል። ሌላም ጀይሉ ላይ ረጅም ጊዜ ያገለገሉ ከዚህ በፊት አባል የነበሩ ልጆች አሁን በሌላ መስክ ላይ ያሉ ራሳቸው ውጭም ያሉ ሰዎች አክሲዮን ገዝተዋል እና ትልቁን ድርሻ እነሱ እንዲይዙ ነው ማድረግ የምንፈልገው። ስለዚህ እንደ ሌላው እንትን ስላልሆነ በጣም እንትን ጥንቃቄ ይፈልጋል። ስለዚህ የአክሲዮን አሉታዊ የሆነ ነገር እንዳይኖር አንዱ የምናደርገው ጥንቃቄ በባለቤትነት ከፍተኛውን ድርሻ ባለሙያው እንዲይዘው ነው የምናደርገው።
እዛው ኃላፊነቱንም ወስደው እየሰሩ
እንዲወስዱ የምናደርገው ለዛ ነው። ባለሙያው አብዛኛውን ድርሻ እንዲይዝ የሰራነው አንዱ ነገር እሱ ነው።
እያጠናቀቅን ያለ ነው። የወለደ ሲስሙለት፣ ምንድነው የደገሰ ደግሞ ሲበሉለት ደስ ይለዋል ይባላል እና ተመልካቾችን የምትለው ነገር ካለ፣ የሆነ ክፍተት አለ ብዬ አምናለሁ። ከመመልከት ጋር አይቶ ስህተቶች ላይ ነው ትኩረት የሚደረገው። ብዙ ጊዜ ደካማ ጎን ነው ቶሎ የሚታየው። መጀመሪያ ማድነቅና ማበረታታት አይቀድመንም፣ እንከናችን ነው የሚታየው መጀመሪያ። ከዛ በኋላ እነሱ እኮ ብሎ ወቀሳ ነው የሚጀመረው። ከዚህ አንጻር ከተመልካች ምን ይጠብቃል ጄሉ?
ጥሩ፣ እንግዲህ ተመልካች ላይ እንደ ሚዲያ የምትጨነቂው ነገር አለ። በምትሰሪው ዜና ላይ፣ በምትሰሪው የመዝናኛ ፕሮግራም፣ በሌሎቹም ሚዲያ ተመልካቼ እንደው ቢደሰትልኝ፣ ፕሮግራሙን ቢያይልኝ፣ ከዚህ ፕሮግራም ቢማር፣ ከዚህ ፕሮግራም ቢዝናና፣ መረጃ ቢያገኝ በሚል ተደክሞበት ነው የሚሰራው። ስለዚህ በደከምነው ልክ ሰዎች እንዲያዩን እንፈልጋለን። ባዩት ልክ ደግሞ comment እንዲያደርጉን እንፈልጋለን። ከተደሰቱ ተደስተናል፣ ከተዝናኑበት ተዝናንተናል፣ የሚፈለገውን መረጃ አግኝተናል ብለው እንዲያበረታቱን፣ ስንሳሳት እንዲያርሙን እንፈልጋለን። መንገድ ስንስት እንዲመልሱን እንፈልጋለን። እንደ ባለሙያ አንድ ጋዜጠኛ የሚደሰተው የሆነ ፕሮግራም ሰርተሽ ሰው የሚሰጥሽ comment ነው፣ የሆነ እርካታ የሚሰጥሽ። ከምታገኚው ገንዘብ በላይ በሰራሽው ፕሮግራም ሰዎች የሚሰጡሽ ምላሽ ነው በቃ የስራሽን ልክ የሚያመለክተው። እንደ ሚዲያ የምንጠብቀው ይህንን ነው። ስለዚህ ያንን እንፈልጋለን። Plus የምንሰራው ሙስሊም ማህበረሰብን target አድርገን ነው የምንሰራው። ምናልባት በዛው እግረ መንገዳችንን ሌላው non ሙስሊሙም ሌላውም ሊያየን ይችላል። ስለዚህ ይሄ የምንሰራለት እናገለግለዋለን ብለን የምናስበው ማህበረሰብ ትኩረት አድርጎ ሊከታተልን፣ ሊያየን፣ ሊደግፈን ይገባል። ስለዚህ ከተመልካቾቻችን ይህንን እንጠብቃለን። እስካሁን በመጣንበት ሁኔታ እንድንመለስ ያደረገን የተመልካች አስተያየት ነው። ተመልካች ከኛ ጋር ነበር ስላልን ነው እንጂ በቆየንበት ጊዜ ያገኘነው ምላሽ ዜሮ ቢሆን፣ እያየን አልነበረም፣ የምትሰጡት መረጃ፣ የሰራችሁ ስራ ለእኛ ትርጉም አልነበረውም ቢለን ለመመለስ ብርታት ያጠራጥረን ነበር እና ብርታት የሆነ እንድንመለስ ያደረገን ትሰሩ ነበር፣ የጠፋችሁ፣ እዚህ ጋር ያጎደላችሁብን ነገር አለ፣ ቻናሉን ስንለው አጣነው፣ የተለያዩ ባለሙያዎችን አምጥተን ስንሞክር አይሰራም፣ ደጋግመን ደጋግመን በተለያዩ እንትኖች ሞከርነው፣ ምንድን ነው እኔ ጋር አይሰራም ብሎ የሚጠይቀን ሰው አለ።
ቀጣይነቱም ላይ አጠራጣሪ ነገር
ቤቴ አይሰራም፣ እከሌ ቤት ሄጄ ሲሄድ አይሰራም፣ ምንድን ነው ብሎ የሚጠይቅ አለ። አሀ፣ በዚህ ደረጃ ሰዎች የሚጠብቁን እና የሚከታተሉን ከሆነ መመለስ አለብን። ስለዚህ ያ ስሜት እንዲኖር ተመልካቾቻችን በድጋሚ የምንጠይቀው ተከታተሉን፣ ደግፉን፣ እዩን፣ ከጎናችን መሆናችሁን የምናውቅበት መለኪያ የእናንተ comment፣ የእናንተ አስተያየት ነውና ሁሌም እንዳላችሁ ማሳያውን አትንፈጉን የሚል ነው።
እውነት ነው። ያለ እነሱ ምንም የለንም። ጥሪ ማስተላለፍ ትችላለህ። አብረው እንዲሰሩ ለምትፈልጋቸው ድርጅትና ግለሰቦች አብረን እንስራ ጥሪ አስተላልፍና ቆይታችንን በዚሁ እናጠናቅ።
በዋናነት በዚህ ሚዲያ ወይ ደግሞ በእኛ ብቻ ሳይሆን ሚዲያ ይጠቅማል ብላችሁ ለምታስቡ ሁሉም የሙስሊሙ ማህበረሰብ አባላት አብራችሁን እንድትቆሙ እንድትደግፉን እንፈልጋለን። መደገፍ አክሲዮን በመግዛት ብቻ ሳይሆን አብራችሁን እንደሆናችሁ በማሳየት ቅድም በገለጽኩት። ሁለተኛ ከትንሽ አክሲዮን ጀምሮ ባላችሁ አቅም አክሲዮን በመግዛት የሚዲያው ባለቤት እንድትሆኑ እንፈልጋለን። ሌላው የተለያዩ ተቋማት ሚዲያ በጣም አስፈላጊ መሆኑን መገንዘብ መቻል አለባቸው። አሁን የምናየው ክፍተት ይሄ ነው። ወደፊትም ይሁን አሁን ያለ ሚዲያ any የቢዝነስ ተቋም ይንቀሳቀሳል ብዬ አላስብም። እንትኑ ደረጃው የተለያየ ቢሆንም፣ ስለዚህ በማስታወቂያም ይሁን የተለያየ አገልግሎት በማግኘት ከሚዲያዎች ጋር ተባብረው መስራት አለባቸው። ስለዚህ እኛም አንዱ ጥሪ የምናደርግላቸው የተለያዩ የቢዝነስ ተቋማት አብረውን እንዲሰሩ እንፈልጋለን። አብረውን ሰሩ ማለት በማስታወቂያም በተለያየ መንገድ ተጠቃሚ ይሆናሉ። የድርጅቱም አባል share በመሆናቸው ከትርፉም ተጋሪ ይሆናሉ ብለን እናስባለን። ሌላው ባለሙያዎች፣ ሙስሊም የሚዲያ ባለሙያዎች እና የ production company ዎች አብረን እንድንሰራ እንፈልጋለን። ሚዲያው ጠንክሮ ሊወጣ የሚችለው በባለሙያዎች ነው። ስለዚህ የእኛ ብለው የሚያስቡትን የሚዲያ ተቋም ለመገንባት እነዚህ አካላት አብረው እንዲመጡና እንዲሰሩ ጥሪያችንን እናስተላልፋለን።
በጣም ደስ ይላል። እጅግ አድርጌ አመሰግናለሁ ለነበረን ቆይታ። ጥሩ ጊዜ ነበረን። ቀረ የምትለው ነገር ካለ ማከል ትችላለህ።
ሜምበር መወዳ የመዝናኛ ፕሮግራም ዛሬ ጄይሉ ቲቪ ተገኝቶ እስቲ ምን እየሰራችሁ ነው፣ ምን እያረጋችሁ ነው ብሎ በር አንኳኩቶ እዚህ ስቱዲዮአችን በመምጣቱ ከልብ ከልብ እናመሰግናለን። እውነቱን ለመናገር እጅ ለእጅ ተያይዘን በዚህ መልኩ መሄድ ካልቻልን ተበታትነን ነው ምንቀረው። የአንዱ ወደ ኋላ መቅረት የሌላውም ጉዳት ነው እና ሜምበር ይህንን አስቦ አባላቶቹ ይህን ወስነው ከኛ ጋር መጥተው ምን እያደረጋችሁ ነው በማለታችሁ በመጠየቃችሁ ከልብ ከልብ እናመሰግናለን። ይህን ነው ልል የምንችለው። ደስ ብሎኛል። Thank you።
እኛም እናመሰግናለን። ግዴታችንም ነው፣ ያላችሁበትን ማየት ተመልካች ጋር ማድረስ ግዴታችን ነው። ለዛም ነው የመጣነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ቆይታችንን እንደወደዳችሁ ተስፋ አደርጋለሁ። እንደሰማችሁት ደግሞ የአክሲዮን ሽያጭ ላይ ናቸው ጄሉ ሚዲያና ኮሚኒኬሽን። ግዙ፣ ትጠቀማላችሁ፣ ታተርፋላችሁ። የሚዲያን ጥቅም እንግዲህ ጀማል አህመድ በነገረን መልኩ መረዳት ችለናል። ግዙ ነው የእኛም ግብዣ። ፕሮግራማችን ቆይታችን ይህን ይመስል ነበር። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቀሪ የመወዳ ዝግጅቶችን ተከታተሉ። መልካም ጊዜ።